ልክ ነው። ትህትናውን ያሳየበት ዋና ዓላማ ቅድም እንዳልኩት ለእኛ ነው፣ እኛ እንድንማር ትምህርት ነው ትህትናው። ምክንያቱም ሊያድነን መጥቷል። ዝም ብሎ አድኖን መመለስ ይችል ነበር። ነገር ግን አዲስ ትምህርት ለእኛ ሊያስተምረን ስለፈለገ ትህትናን አሳይቷል። በዓሉን የምናስብበት ዋና ዓላማም ያንን ትህትና መከተል እንድንችል ነው። ሌላ እኮ አይደለም። ያንን ትህትና አምላካችን ለተጎዳው፣ ለተራቆተው፣ ለተቸገረው ራሱን ዝቅ አድርጎ እንደተገለጠ እኛም በትህትና ለሁሉም ለቸገረው የእኛ እርዳታ ለሚያስፈልገው ሁሉ እንድንገኝ ነው ያስተማረን። በዚህ ሂደት ትዕግስቱን ስንመለከትም የዚሁ አካል ነው። ትዕግስቱ እንግዲህ 5500 ዘመን የሰው ልጅ ታግሶ ጠብቆታል። እሱ ደግሞ በትዕግስት ተገልጦ የሰውን ልጅ አድኖታል። የሰውን ልጅ አዳነው ስንል ግን ተናግረን የማንጨርሳቸው አምላካችን ያደረጋቸው ብዙ ነገሮች አሉ። ከነዚያ ነገሮች አንዱ ይሄ ትዕግስት ነው። በከብቶች በረት መተኛት በራሱ እኮ ትዕግስት ነው። ማን ይታገሳል? ከብቶች በረት ውስጥ? ትዕግስቱን ከዚያ ጀምሮ ነው የምናየው። ሊያሸንፋቸው ድል ሊያደርጋቸው የሚችሉ ነገስታት ነው ያሰደዱት። እነ ሄሮድስ እነሱን እኮ በሰከንድ ማጥፋት ይቻለዋል፣ ሁሉን ቻይ ነው። ነገር ግን እየቻለ አላደረገውም።
አዎ፣ እንደው ያንን ያላደረገበትም እኛ እንዴት ማለፍ እንዳለብን፣
እንዴት መኖር እንዳለብን ኃይል እያለን፣ አቅሙ እያለን፣ ችሎታው እያለን ሌሎችን መታገስ እንደሚገባን ለማሳየት ነው ይህን ያደረገው አምላካችን። እንግዲህ መቼም ማንም ሰው እናቱ ስትሰደድ ዝም የሚል አይኖርም። አሁን እና እንዲያው በስጋ አስተሳሰብ ብናይ ማለት ነው። እሱ ግን ልደቱም ስደቱም ዓላማ ያለው ነው። አሁን የእመቤታችን ከምድረ እስራኤል ከምድረ ይሁዳ ወደ ምድረ ግብፅ መሰደድ ከሱ ከሰማየ ሰማያት መውረድ አንጻር ካየነው ትንሽ ነው። ከሰማየ ሰማያት ወረደ ነው ያልነው። ከሰማየ ሰማያት ወረደ ያልነውን ወደ ግብፅ ወረደ የሚለው ያን ያህል በጣም የሚደንቅ አይደለም። የሚደንቀው ያኛው ነው። ዞሮ ዞሮ በዚህ ስደት ውስጥ መከራ አለ፣ እንግልት አለ፣ መራብ አለ፣ መጠማት አለ። የእኛን ገንዘብ ገንዘብ ስላደረገ ማለት ነው። እመቤታችን ቅድስት ድንግል ማርያምም ዓለሙን ሁሉ የሚመግበውን ጌታ ተሸክማ ተርባለች። ዓለሙን ሁሉ ውሃ አፍልቆ የሚያጠጣውን፣ ዝናብ አዝንቦ የሚያጠግበውን፣ በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ጌታ ይዛ ቁራሽ ስትለምን እናያለን። በዚህ ሂደት የእሱም ትዕግስቱን በጣም እናደንቃለን። ዮሐንስ አፈወርቅ የተባለ የቤተክርስቲያናችን ሊቅ የጌታችንን ትዕግስት ሲገልጥ ኦ ትዕግስት ዘመጠነዝ ትዕግስት፣ ምን አይነት ትዕግስት ነው እንዲህ አይነት ትዕግስት እያለ ነው የሚገልጠው። በቃ ቃላት የማይገልጡት ስለሆነ ምን አይነት ነው፣ እንዴት አይነት የሚረቅ ትዕግስት ነው እያለ ነው የሚገልጠው። ኦ አፍቅሮት ዘመጠነዝ አፍቅሮተ ሰብእ፣ እንዲህ አይነት ሰውን መውደድ፣ እንዲህ ራስን ባዶ እስከ ማድረግ ሰውን መውደድ ምን አይነት ሰውን መውደድ ነው? እንዲህ አይነት ትዕግስትስ ምን አይነት ትዕግስት ነው ይላል። የዕለተ ዓርቡን መከራውን ሲገልጥ እንዲህ ከስደቱ በጣም የላቀው የፈጠራቸው አገልጋዮቹ ፊቱን በጥፊ ሲመቱት፣ ጀርባውን አሳልፎ ለገራፊ ሲሰጥ፣ የረከሰ ምራቃቸውን ሲተፉበት ምንም አላለም። በጲላጦስ ፊት ቆሞ አልጋን ተሸክመ ሂድ ብሎ ከ38 ዘመን በሽታ የገላገለው ድዊ ፊቱን በጥፊ ሲመታው ምንም አላለም። ይህንን ነው የሚያደንቀው ዮሐንስ አፈወርቅ። ምን አይነት ትዕግስት ነው! እና ከእመቤታችን ስደት አንጻር በእናቱ ጀርባ ላይ ሆኖ እመቤታችን ያን ያህል መከራ ስትቀበል ያሳየው ትዕግስት፣ ያ ስደቱ የእመቤታችንም የእሱም ስደት ለሰው ልጆች ድነት ነው። አዳም ስደተኛ ነበር። ስደተኛውን ለመመለስ የተከፈለ ዋጋ ነው፣ ካሳ ነው፣ የድህነቱ አካል ነው። አዳም ስደተኛ ነበር፣ ክርስቶስ ተሰደደለት። አዳም ተራቁቶ ነበር፣ ቆጽለ በለስ ለብሶ ነበር፣ እሱም ቅጠል ለበሰለት። ተሰዶ ነበር፣ ተሰደደለት። ያችኛዋ የመጀመሪያዋ ሔዋን አዳም እንዲሰደድ ነው ያደረገችው፣ እንዲመለስ ማድረግ አልቻለችም። እመቤታችን ግን አዳምን ሊመልስ የሚችለውን ጌታ ይዛ በመሰደዷ ስደተኛው አዳም ወደ ርስቱ ወደ ገነት እንዲመለስ ምክንያት ሆናለች። በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። በሔዋን ምክንያት የገነት ደጅ ተዘጋብን፣ በእመቤታችን ምክንያት የገነት ደጅ ተከፈተልን ይላል የሶርያው ሊቅ ቅዱስ ኤፍሬም። ያ ማለት ይሄ ስደቱ ከገነት የምንመለስበት መንገድ ነበር። ከስደት ወደ ገነት መመለስ የቻልንበት ስለነበረ ነው አምላካችን እንዲህ የታገሰው እንጂ እናቱ እንዲርባት፣ እንዲጠማት፣ እንድትንገላታ ፈልጎ አይደለም። ጭካኔም አይደለም። ይሄ ግን ለሰው ልጅ የከፈለውን ዋጋ ያለውን ፍጹምና ጥልቅ ፍቅር ቃላት አሁን ዓለም ፍቅርን በልዩ ልዩ መልኩ ይገልጠዋል። በአበባ ያስውበዋል፣ በልብ ቅርጽ በልዩ ልዩ መልኩ ግን እኮ ተግባሩ የለም። አምላካችን ግን ፍቅርን በዚህ ሁኔታ ሳይሆን በተግባር በመፈጸም ነው ያሳየን። ይህን ፍቅሩን በፈጸመበት ሂደት ትዕግስቱን እንመለከታለን። መከራ ሲቀበል፣ በከብቶች በረት ሲጣል፣ ሲሰደድ ትዕግስቱን እንመለከተዋለን። ይሄ በጣም የሚደንቅ ትዕግስት ነው። ይህንን ተቀብለ ነው በቀጥታ ወስደ ነው እሱን መስለን እንድንኖር ነው። የደቀ መዛሙርቱን እግር በትህትና ዝቅ ብሎ ካጠበ በኋላ አንትሙኒ ከመ ዝግበሩ ለቢጽክሙ፣ እናንተም ለባልንጀራችሁ እንዲህ አድርጉ ብሏል። ትዕግስቱንም ካሳየን በኋላ ያንን እንድናደርግ አስተምሮናል። ለእኛ ትምህርት ነው። ሀደገ ለነ ማዕተቦ ከመ ንትሉ ንሕነ አሰረ ዚአሁ፣ ፍለጋውን እንድንከተል ምልክቱን ተወልን። ፍለጋው እሱ የታገሰው ያሳየው ትዕግስት እኛ እንድንከተለው ነው፣ እንድንኖረው ነው። አሁን እኛ የዘር፣ የብሔር፣ የጎሳ ጣዖት አቁመን እያመለክን ትዕግስት አጥቶን የሰው ደም እየፈሰሰ ነው የምናየው። መታገስ አቅቶናል። ያ ማለት አምላካችንን መከተል ስለቸገረን ነው። እሱ የሚያሰድዱትን እነ ሄሮድስን ከታገሰ፣ እናቱ ስትሰደድ ዝም ካለ፣ እኛ እሱን መስለን በትዕግስት ክፉ ነገር ከማድረግ መቆጠብ፣ መከልከል ይኖርብናል። ያንን ነው አምላካችን ያስተማረን። አሁን ዓይናችን የሚሰማው ጆሮአችን የሚያየው ነገር በጣም ጆሮ ጭው የሚያደርግ፣ ውስጥን የሚያቆስል፣ ከጦር ይልቅ የሚወጋ የሚያደማ ነገር ነው የምንሰማው። ሰው ትዕግስት የለውም። እንደ ብረት ድስት ነው። ብረት ድስት ቶሎ ነው የሚግለው፣ ውሃውም ቶሎ ይፈላል፣ ግን ሲቀዘቅዝም ቶሎ ነው። ቱግ ነው የሚል፣ ትዕግስት የለውም። የአሁኑ የሰው ልጅ ብረት ድስት ስስ ነው በጣም። ያን አይደለም አምላካችን ግን ያስተማረን። በጣም ጠንካራ እንደ ሸክላ ድስት የጠነከረ፣ ቶሎ የማይግል፣ ከጋለ በኋላ የማይበርድ፣ በጣም ትኩስ እንደሆነ ሁሉ የሰው ልጅ እንዲያው ምክንያት የሌለው ዝም ብሎ በትንሹ ነገር ቱግ የሚል ትዕግስት የሌለው መሆን የለበትም። አምላካችን ያንን ያስተማረን። ስንታገስ ጠላቶቻችን እነ ሄሮድስ እንኳ ቢሆኑ እነሱን ታግሰን ቦታቸውን እንኳ ለቀንላቸው በፍቅር መኖር እንደሚገባን አምላካችን አሳይቶናል፣ አስተምሮናል። ይህን ፍጹም ትዕግስቱን ያየንበት ነው። ስለዚህ ይሄ ፍለጋ ነው፣ ምልክት ነው፣ ትምህርት ነው። ዱካውን እያየን፣ አምላካችን ያስተማረን የትዕግስት ዱካ እያየን እንከተለዋለን። እሱን መስለን እስከ እግረ መስቀል ብንሄድ ፍጹም ትዕግስቱን እናያለን። አይሁድ ሲያንገላቱት፣ ሲያሳድዱት፣ መከራ ሲያጸኑበት ነው የኖሩት። ይህን ሁሉ ታግሶ ነው የተቀበለ። ስለዚህ በዓለም ላይ ሳላችሁ መከራ አለባችሁ፣ ነገር ግን ዓለምን እኔ ድል እንደነሳሁት እናንተም ድል ትነሱታላችሁና አይዟችሁ፣ በርቱ እያለ እንደሱ መከራውን ታግሰን እንድንቀበል አስተምሮናል። ስለዚህ ይህን ተቀብለን እሱን መስለን መኖር ነው ከኛ የሚጠበቀው። በጣም መልካም። ታማኝነትን ከጌታችንም ከዮሴፍም ከእመቤታችንም ልንማር እንችላለን። ጌታችን ለቃሉ ታማኝ ነው። ወእመሰ ንሕነ ክህድናሁ ውእቱሰ ምእመነ ይነብር። እኛ ብንክደው እንኳ እሱ ለዘላለሙ የታመነ ሆኖ ይኖራል፣ ራሱን መካድ አይችልምና። ቃሉን አክብሮ ነው ከሰማይ ሰማያት የወረደው። ታማኝ አምላክ ነው። በማዳን ታማኝ ነው። ሁላችንን ከኃጢአት፣ ከመርገም፣ ከበደል አድኖናል። ታማኝነትን ከሱ ከጌታችንም ልንማር እንችላለን። ለአዳም ለሰው ልጆች ታማኝ ሆኖ ነው የተወለደው፣ የተሰደደው፣ የተንገላታው፣ የተሰቀለው። ጠቅላላ በዚች ምድር ላይ 33 ዓመት ከ3 ወር በቆየው ጊዜ ውስጥ የተቀበላቸውን መከራዎች ሁሉ እኛን ለማዳን ለእኛ ታማኝ ስለሆነ ያደረገው ነው። እመቤታችን ቅድስት ድንግል ማርያምም ታማኝ ናት። በድንግልና የታመነች፣ የማትጠረጠር፣ የአምላክ እናት ለመሆን በቂ ብቸኛ የሆነች፣ ሌላ ወደር አምሳል የሌላት፣ ተከታይ የማይገኝላት ብቸኛ ናት። ለዚህ በቂ ታማኝ ሆና የተገኘች። መልአኩ መጥቶ የምስራቹን ሲነግራት ነየ አመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ እኔ የእግዚአብሔር አገልጋዩ እነሆ አለሁ እንደ ቃል ይሁንልኝ ብላ የታመነች፣ በዚህ ቃሉ አማካኝነት በዚህ ታማኝነቷ አማካኝነት አምላክ ሰው ሰው አምላክ ሆኖ የተገለጠባት እመቤታችን ታማኝ ናት። ዮሴፍ ታማኝነቱን በጣም ያሳየናል። ምክንያቱም ድግር ጠርቦ ተራ የሆነውን ኑሮ እየኖረ ያለ ሰው ነው። ነገር ግን ለዚህ አገልግሎት የተመረጠ ነው፣ ታማኝ ስለነበረ ማለት ነው። እመቤታችንን ከቤተ መቅደስ ተቀብሎ በመላ የሕይወት ዘመኑ አገልግሏል። እመቤታችን ከቤተ መቅደስ ከካህናት እጅ ሲቀበል እንካ ሳናስረክባ አትንካ፣ ጠብቃት፣ ተንከባከባት፣ አገልግላት ብለው ነው የሰጡት። እሱ እመቤታችንን ተቀብሎ ለመመገብ ወጥቶ ወርዶ ድግር ጠርቦ ያችን ሸጦ እንግዲህ የሞላ የተቀማጠለ ብዙ ድሎት ያለው ቤት አይደለም። ይህን የአምላክን ሰው መሆን የሰውን አምላክ መሆን ስናስብ እፎ ቤተ ነዳይ ሀደረ ከመ ምስኪን እምሰማያት ወረደ ላዕሌሃ ነው የምንለው። እንዴት ከድሃ ቤት አደረ እንደ ምስኪን፣ ከድሃ ቤት እንዴት አደረ ነው የምንለው። የምስኪን ቤት ነው የዮሴፍ ቤት፣ ምንም የሌለው የድሃ ቤት ነው። ግን ዓለምን ሁሉ ባለጸጋ የሚያደርግ የዓለሙ ሁሉ የባለጸግነት ምንጭ የሆነው አምላክ የተወለደው እዚያ ቤት ነው። ስለዚህ ዮሴፍ እመቤታችንን ተቀብሎ በታማኝነት እያገለገለ ድግሩን ለመሸጥ ዕለቱን ወጥቶ ሄዶ ነበር።
የዕለት ጉርስ የሚሆን ነገር ለማምጣት ማለት ነው። ስለዚህ ሲመለስ እመቤታችን የመላኩን ብስራት ሰምታ ይኩነኒ በከመ ትቤለኒ እንደ ቃል ይሁንልኝ ብላ ነቢያት ትንቢት የተናገሩለትን አምላክ ጸንሳ ነው ያገኘው ሲመጣ ማለት ነው። ያንን አየ፣ ተመለከተ። ወሶበ ልህቀ ከርሳ ለድንግል ደንገጸ ዮሴፍ ወተሐውከ፣ የድንግል ሆዷ ከፍ አለ አደገ፣ የዮሴፍም ሕሊናው ታወከ ይላል። ታወከ በጣም እንዴት ነው ይሄ ነገር ብሎ ታማኝነት ጎደለብኝ ብሎ ነው። በጣም ይጨነቅ ነበር ዮሴፍ። ይሄን ባየ ጊዜ እመቤታችንን ጠይቋታል። ኦ ድንግል መኑ ገሰሰ አክናፈ ድንግልናኪ ወእምነ መኑ ፀነስኪ፣ ድንግል ሆይ የእስራኤል ልጅ ሆይ ከማን የጸነስሽው ብሎ ጠይቋታል። እመቤታችን ይህን ጊዜ እመንፈስ ቅዱስ ከመንፈስ ቅዱስ ነው አለችው። ይሄ በግብረ መንፈስ ቅዱስ ይሄ ለዮሴፍ በጣም ረቂቅ ነው፣ ሊረዳው የማይችል ነው። ከዚያ በፊት አልተደረገም፣ ተደርጎ አያውቅም። በታሪክ ያልተመዘገበ ያልተደረገ ነገር ነው። ነገሩ ረቀቀው፣ ለመቀበልም ተቸገረ። እደጅ ወድቆ ይኖር የነበረ ደረቅ ግንድ ለምልሞ አብቦ እንዲያፈራ አድርጋ አሳየችው። ይህን እንዲህ ያደረገ ማን ነው አለችው። እግዚአብሔር ነዋ። ታዲያ ይህን ደረቁን እንዲለመልም ያደረገ እኔንስ ያለው እንድጸንስ ማድረግ ይሳነዋል ብላ አስረድተዋለች። ከዚያ ሲያልፍ መልአኩ ለዮሴፍ በሕልም ተገልጾ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሲኦታ ለማርያም ፍኅርትከ እስመ ዘይትወለድ እምኔሃ መንፈስ ቅዱስ፣ የዳዊት ልጅ ዮሴፍ ሆይ አትፍራ፣ ከእሷ የሚወለደው በግብረ መንፈስ ቅዱስ ነውና ማርያምን ወደ በዓሉ ይዘህ ለመሄድ አትፍራ፣ ወደዚያ ወደ ሕዝብ ቆጠራው ይዘህ ለመሄድ አትፍራ። የሕዝብ ቆጠራ ነበር፣ ለመቆጠር ነው ወደ ቤተልሔም የሄደችው እመቤታችን እና ዮሴፍ የሄዱት። ከዳዊት ወገን ስለተወለዱ በየወገኑ ሕዝቡ ይቆጠር ነበር፣ የሕዝብ ቆጠራ ነበር። ወደዚያ ይዟት ለመሄድ ዮሴፍ ፈርቶ ነበር። ለምን? ባል የላትም። ባል የሌላት ሴት ጸንሳ ከተገኘች ደግሞ ጥያቄ የለውም፣ በድንጋይ ተወግራ በሳት ተቃጥላ ትገደላለች። ይዣት ብሄድ ከማን የጸነሰች ብለው በድንጋይ ወግረው በሳት አቃጥለው ይገሉብኛል። ትቻትም ብሄድ ያደረገችውን አውቃ ከደረቷ ታጥቃ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል ብሎ ሲጨነቅ መልአኩ አትፍራ፣ ይዛት ውጣ፣ ይህ ከእሷ የተጸነሰው የሚወለደው አንተ እንደምታስበው በሰው ሰውኛ መንገድ አይደለም፣ በግብረ መንፈስ ቅዱስ ነው የሚሆነው። ይዛት ውጣ አለው። ያው ይዟት ወጣ፣ የሆነው ሆነ። ይህን ካየ በኋላ ዮሴፍ በፍጹም እምነት መጀመሪያም እግዚአብሔር ይህን እንዲያገለግል መርጦታል። በፍጹም እምነት ሰገደ ወገኔ ለድንግል ወገኔ ለንጽሐ፣ ለእመቤታችን ለቅድስት ድንግል ማርያም ሰገደ፣ ለንጽህናዋም ተገዛ፣ ተንበረከከ ይለዋል ዮሴፍ መልአኩ ያን ከነገረው በኋላ ማለት ነው። ስለዚህ ያ ከሆነ በኋላ መልአኩ እንግዲህ የሚወለደው በግብረ መንፈስ ቅዱስ ነው፣ ወገኖቹን ከኃጢአታቸው ያድናቸዋል እያለ ነግሮታል። ይህን ሰምቷል ዮሴፍ። እመቤታችንም ሲያበስራትም ስሙን ኢየሱስ ትይዋለሽ፣ እሱም ወገኖቹን ከኃጢአት የሚያድን ነው ሲል ሰምቷል። ግን ጌታችን ተወልዶ 2 ዓመት ሲሆነው እናቱንና ብላቴናውን ይዘህ ወደ ምድረ ግብፅ ሽሽ ብሎታል መልአክ። እንደዚህ ሲለው እንዴ ወገኖቹን ያድናቸዋል አላልከኝም ወይ? እኔንና እሷን የማያድን እንዴት ነው ወገኖቹን የሚያድን አላለም። በጣም ታማኝ ስለነበረ ማለት ነው። በዚያ በደከመ ጉልበቱ በሸመገለ እድሜው ዕለቱን ተነስቶ ብድግ ብሎ እመቤታችንን ተከትሎ እስከ ምድረ ግብፅ ድረስ ሄዷል። እኔ በዚያ ላይ ደግሞ አሮጌ ነኝ፣ ጉልበቴ ደክሟል፣ አቀበቱን መውጣት ቁልቁለቱን መውረድ አልችልም፣ ግብፅ እንዴት እሄዳለሁ አላለም። ይሄ ታማኝነቱን ያሳያል። አሁን ጉልበት ያለው አቅም ያለው ሰው ይህን አድርግ ተብሎ ሲላክ ምን ያህል እንደሚያጉረመርም ደግሞ ሊሄድ ነው ብሎ ፊቱ እንዴት እንደሚቋጠር እናያለን። ይሄ ታማኝነት ጉድለት ነው። ዮሴፍ ግን ታማኝ ስለነበረ እግዚአብሔር ያጸናኛል፣ ያበረታኛል፣ ያጠነክረኛል፣ ኃይል ይሰጠኛል ብሎ በዚያ የሽምግልና እድሜው ወደ ግብፅ ለመሰደድ በታማኝነት እመቤታችንን ለመከተል ጌታችንን ለማገልገል የተነሳ ሰው ነው። በጣም ታማኝነቱ በጣም ጥልቅ ነው የዮሴፍ ራሱ ማለት ነው። ከዚህ አንጻር እኛ ለተሰጠን ነገር፣ ለተመደብንለት ነገር፣ ለተሾምንለት ነገር ታማኝ መሆን አለበት። ቢሮ የሚሰራ ሰው ለቢሮ ታማኝ መሆን አለበት። ለምን? የሀገር አደራ ዮሴፍ እመቤታችንን ከቤተ መቅደስ በአደራ ተቀብሏል፣ ከእግዚአብሔር ተቀብሏታል። ለዚያ ታማኝ ነበር። እኛም ሀገር የሚሰጠን ኃላፊነት ይኖራል፣ በልዩ ልዩ ምክንያት ማለት ነው። ሀገር ኃላፊነት የሰጣቸው አካላት ታማኝ መሆን አለባቸው። ሕዝብ የሚመሩ፣ ሕዝብ የሚያስተዳድሩ፣ የሚጠብቁ ኃላፊነት የተሰጣቸው ከላይ እስከታች ከታች እስከ ላይ ታማኝ መሆን ከተቻለ ችግር አይኖርም። ችግሮች ሁሉ የሚፈጠሩት የህይወታችን ዝርክርክ ያለ በሀገራችን ላይ ያለው የህዝባችን አኗኗር ምስቅልቅል ያለ የሚሆነው ከላይ እስከታች ያለው አካል ታማኝ ሆኖ ስለማያገለግል ነው። ታማኝነቱን በገንዘብ ላይ የተሾመው ታማኝ መሆን አቅቶት ይሰርቃል፣ ያጭበረብራል፣ ጉቦ፣ ሌላም ነገር መማለጃ ይቀበላል፣ በስልጣን ይባልጋል፣ ታች ያለውም እንዲሁ በልዩ ልዩ መልኩ ተራ በሆኑ ነገሮች ላይ ይገኛል። ታማኝነት የተቀበልነውን ነገር በአግባቡ ተቀብለን ዋጋ የምናገኝበት፣ ምድራዊም ዋጋ እንቀበልበታለን። ዮሐንስን በዛም ደሞዝ ከዚያ ሲያልፍ ይሄ ጊዜያዊ ነው፣ ግን ዘላለማዊ ዋጋ ደግሞ ይኖረናል። ዮሴፍ ስጋዊ ጥቅም ያልነበረው፣ ደሞዝ የማይከፈለው፣ ነገር ግን የተሰጠውን አደራ የሚጠብቅ ታማኝ ሰው ነው። አሁን ሰው ደሞዝ እየተከፈለው ጥቅማ ጥቅም እያገኘ ተሽከርካሪ ወንበር ላይ በምቹ ሁኔታ እየኖረ ለእሱ ተብሎ ቤት፣ መኪና፣ ብዙ ነገር ተመቻችቶለት ያ እንኳ በቃኝ አለ ማለት የስግብግብነት ማለት ነው። ያ ነው አሁን ምስቅልቅል ያለ ሁኔታ ላይ ሲከተን፣ ችግር ሲፈጥርብን፣ መከራ እንዲወርድብን ሲያደርግ የምናየው የታማኝነት እጥረት ነው። ስለዚህ ከዮሴፍ አሁን ያለው ኃላፊነት የተሰጠው አካል ሁሉ ታማኝነትን ወስዶ ሊጠቀምበት ይችላል። ዮሴፍ እንዲያው እንደ ስሙ ሆኖ ያኛው የያዕቆብ ልጅ ዮሴፍም ታማኝ ነበር። የመጀመሪያው ዮሴፍ በ17 ዓመቱ ወንድሞቹ አሳልፈው የሸጡት ዮሴፍ ያኛው የያዕቆብ ልጅም ታማኝ ነበር። ወንድሞቹን ስንቅ አቀብል ብሎት አባቱ ያዕቆብ ባገልግል ስንቅ ቋጥሮ ሰዶት የእሱ የዮሴፍ ስንቅ አለቀ። ራበው፣ ጠማው። ስንቅ ግን ባገልግል ይዞ ነበር፣ አልበላውም። ለወንድሞች ስጥ የተባለው ስለነበረ ነው። ያለቅሳል ቁጭ ብሎ ወንድሞቹን አጥቷቸዋል። መልአኩ ምን ሆነ ነው የምታለቅስ? እርቦኝ አለው። እንዴ ስንቅ ይዘሃል እሱን አትበላም ወይ ሲለው፣ ይሄንም አባቴ ለወንድሞች ስጣቸው ነው እንጂ አንተ ብላው መቻለኝ፣ ይሄማ የወንድሞቼ ነው። አስበው፣ እየተራበ ይሄ የወንድሞቼ ነው ብሎ የሚጠብቅ ታማኝ ነበር ያኛው ዮሴፍ። የጲጥፋራ ሚስት ዘላ ገብታ ናበል ዛሬ አልለቅህም ስትለው ይህን ኃጢአት በእግዚአብሔር ፊት እንዴት እሰራለሁ? ማንም እኮ አያየውም፣ ቤት ነው ያለው። ነገር ግን ሰው ባያየኝ እግዚአብሔር ያየኛል። ታማኝነት ማለት ይሄ ነው። ያኛው ዮሴፍ ታማኝ ነበር፣ ይሄኛው ዮሴፍም እንደዚያ ታማኝ ነው። አሁን የምድራችን በጣም ትልቁ ችግር ታማኝነት ማጣት፣ የእምነት ጉድለት ነው። በስጋዊም በመንፈሳዊም በሀገራችን ላይ ባሉ ተቋማት በዓለም ላይ ዓለምን ምስቅልቅል የሚያደርጋት የእምነት ጉድለት፣ የታማኝነት እጦት፣ የታማኝነት ማነስ፣ መቀነስ፣ መቆርቆዝ፣ በቃ ለተሰጠን ኃላፊ ታማኞች ሆነን አለመገኘት ዋጋ እያስከፈለን ነው። ስለዚህ አምላካችን ታማኝ ከሆነ፣ እመቤታችን ለቃሏ ለማንነቷ ታማኝ ከነበረች፣ ዮሴፍም ታማኝ ሆኖ እንዲህ ካገለገለ፣ በሸመገለ እድሜው ካገለገለ፣ ከአረጋዊ እስከ ወጣት ከሹም እስከ ተራው ሕዝብ ድረስ ታማኝ ሆነን ኃላፊነታችንን መወጣት፣ ማድረግ የሚገባንን ማድረግ፣ ሀገራችንን መውደድ፣ ሰውን ሁሉ መውደድ፣ ሰውን ማክበር፣ ለሰው መኖር፣ ለሰው ማካፈል፣ እኛ ሳይኖረን ለሌሎች ማድረግ የምንችለው እኮ ታማኝነት ሲኖረን ነው። ስለዚህ ይህንን ነው ከነ ዮሴፍ የምንማረው የምንመለከተው ጉዳይና ዛሬም የኛ ጉድለት እውነት ይመስለኛል። ወሳኝ ጥያቄ ነው ያነሳኸው። ስለዚህ ይህን ታማኝነት ልንማረውና ልንተገብረው፣ ልንኖረው፣ ልንሄድበት፣ ልናደርገው፣ ልንፈጽመው ይገባል። ይህን ብናደርግ እንደተባለው ችግሮቻችን ሁሉ ስለሚቀረፉ፣ ይሄ ማጭበርበሩም ሌላውም ነገር ስለሚቀር፣ ሰው እንደ ቁስ በገንዘብ የማይገዛ መሆን የሚችለው ታማኝ ሲሆን ነው። ስለዚህ ይህን ታማኝነት ገንዘብ አድርጎ አዋቂው ታላላቆች አባቶች በመምከር፣ ወጣቱ ደግሞ በመስማት፣ አባቶቹን በማድመጥ ለሕሊናው ታማኝ ሆኖ መኖር አለበት። መቼም ከሰው ብንደበቅ ከሕሊና መደበቅ አይቻልም። ሕሊና ይከሰናል፣ ይወቅሰናል። አንተ አጭበርባሪ ለምን ይህን አደረግክ ይለናል ሕሊና። ተኝተን እንባንናለን፣ ታማኝነት ከሌለን ማለት ነው። ጉድለት፣ የእምነት ጉድለት ካለብን። ስለዚህ ታማኝ ሆነን ብንቀጥል በስጋዊ ሕይወታችንም በመንፈሳዊ ሕይወታችንም ጠቀሜታው በጣም እጅግ የጎላ ነው። እነ ዮሴፍም አልተጎዱም፣ ብፁዓን ተብለዋል፣ ከብረዋል። እግዚአብሔርን አገልግለው ክብር አገኙ እንጂ በዚያ ጉስቁልና በሞላበት ሕይወት ውስጥ ኖረው ታማኝ ስለነበሩ ያጡት ነገር የለም። ስለዚህ ታማኝ ሆነን ሁሉ ነገር አግኝተን እንድንኖር እንደ ዮሴፍ ታማኝ፣ እንደ እመቤታችንም ታማኝ፣ እንደ ጌታችንም ደግሞ የበለጠ ታማኞች መሆን ያስፈልጋል። በጣም ጥሩ ነው። እንግዲህ በዓላት ዋና ዓላማቸው መንፈሳዊ ተግባራትን ማድረግና የሰው ልጆችን አእምሮ መገንባት ነው ዋና ዓላማቸው። እንግዲህ በበዓላት ጊዜ ስጋዊ ተግባራት ይቆማሉ። ስጋዊ ተግባራት ይቆማሉ ማለት መንፈሳዊ ተግባራት ይከናወናሉ ማለት ነው። ትምህርት ይሰጣል። አሁን ለምሳሌ ልደትን ስናይ ከዋዜማው ጀምሮ ዋዜማው ይቆማል። ሙሉ ሌሊት ማህሌቱ አለ፣ ቅዳሴው ይከናወናል። ስለ ልደቱ እንዘምራለን፣ እናመሰግናለን። ስለ ልደቱ እንማራለን። እንደዚህ ሁሉ አእምሯችንን ከስጋዊ ይልቅ ወደ መንፈሳዊነት እንዲመጣ የሚያደርጉ፣ ወደ መንፈሳዊነት የምንወጣባቸው መሰላሎች ናቸው ማለት ነው። ስለዚህ የጌታችንን ፍቅሩን፣ ትህትናውን፣ ትዕግስቱን፣ በከብቶች በረት መወለዱን፣ ሌሎችን ነገሮች ስናይ ይህን በዓል በማክበር ሂደት ውስጥ ይህ ስጋዊው ነገር ተጨማሪ ነው። አሁን መደበኛና ተጨማሪ የሆኑ ነገሮች አሉ። ለምሳሌ እግር በተፈጥሮ የተሰጠን መደበኛ ነገር ነው። ጫማ ደግሞ ተጨማሪ ነው። እግር ሳይኖርህ ጫማ ቢኖርህ ትርጉም አይኖረውም። አሁን ይሄ መብላቱ መጠጣቱ ብቻ ይህን ካረግነው እግር አልባ እግር የሌለው ጫማ ብቻ ይሆናል ማለት ነው። ወይም ኮፍያ ኖሮህ ጭንቅላት ሳይኖርህ እንዴት ይሆናል? በጣም ምንም ጥቅም የማይኖረው ነው። ኮፍያ ብቻ ይኖርህ ራስ ከሌለ ምን ያደርጋል? ምንም ጥቅም የለውም። ስለዚህ በዓላቱን ስናከብር ከመብሉ ከመጠጡ ያለፈ እኛ በልተን ጠጥተን ሰፈሩን በጭፈራ ማሞቅና ማድመቅ አይደለም የበዓሉ ዓላማ። አምላክ ሰው የሆነው ለምንድን ነው? የበዓሉን ዋና ቁም ነገሮች መረዳት መገንዘብና አምላካችን በዚያ በልደቱ ለእኛ ያስተላለፋቸውን መልእክቶች ተግባራዊ ማድረግ ያስፈልጋል። በእኛ ደረጃ ማለት ነው። እሱ አምላክ ነው፣ ሁሉን ቻይ ነው። እኛ ደግሞ የእሱ ተከታዮች ነን እና እሱ ያደረገውን በሙሉ ባናደርግ እንኳ በከፊል እሱ ዓለምን ሁሉ ማዳን ይችላል። እኛ ደግሞ ምናልባት ሰፈራችን ላይ ለመለመን ያፈረ በሩን ዘግቶ በበዓል ጦሙን የሚውል ሰው ሊኖር ይችላል። ያንን ማሰብ አምላካችን እኛን እንዳሰበን ያንን ማሰብ ነው። አሁን እንግዲህ ዘመኑ ፍቅር ያነሰበት የቀዘቀዘበት ስለሆነ ሰው አብሮ መብላቱን አብሮ መጠጣቱን ትቶታል። እንግዲህ ቅድም ስንጀምር ከማህበራዊ አንድነት አንጻር ብለን ያየነው ይህን ሁሉ እኮ ያካትታል። አምላካችን ሰው ሆነ፣ ሰው ሆነ ብቻ አይደለም፣ ስጋውን ቆርሶ ደሙን አፍሶ ስጋውን እንድንበላ ደሙን እንድንጠጣ ሰጠን ነው የሚል። ስጋውን እንድንበላ ደሙን እንድንጠጣ እሱ ከሰጠን እኛ ከኪሳችን ስናወጣው የህመም ስሜት የማይሰማውን ገንዘባችንን ለሌሎች ብንሰጥ አይበዛም። እሱ ስጋውን ቆርሶ ሰጠን ነው እያልን ያለ ነው። ደሙን አፈሰሰልን፣ በከብቶች በረት ወደቀልን፣ በጣም እጅግ የሆነ ትህትናውን ገለጠልን የምንል ከሆነ እኛ ካለን ነገር እኮ ነው፣ ከሌለን አይደለም። ካለን ለሌላቸው ማካፈል፣ ዓይናቸው ለፈረጠ፣ እግራቸው ለተቆረጠ፣ ወጥተው ወርደው ራሳቸውን መርዳት የማይችሉ፣ ሌላው ሁሉ ሲጠግብ ይበሉት ቁራሽ እንጀራ እንደ ሰማይ የሚርቅባቸው ወገኖቻችን ይኖራሉ። እነሱን ማሰብ ያስፈልጋል እንጂ አሁን አንተ በጉንም ቅርጫውንም ዶሮውንም ሰብስበህ በር ዘግተህ እየበላህ እየጠጣህ አንተን መሰል መብላት መጠጣት ያልከበዳቸውን ዘመዶችን ሰብስበህ ብቻህን ብትበላ ትርጉም የለውም። በዓሉ ትርጉም ያጣል ማለት ነው። የተራቡትን፣ የተጠሙትን፣ የተቸገሩትን፣ የወደቁትን እያሰብን በፍጹም በሆነ ፍቅር አምላካችንን መስለን እሱ እኛን የወደቅነውን አሰበ ካል ልደቱ እኛ የወደቅነው የታሰብንበት ነው ካል የወደቁትን ልናስብበት ይገባል። የተቸገሩትን ልንረዳበት ይገባል። ፍጹም ያን አምላካችን የገለጠውን ፍጹም ፍቅር መግለጥ ማሳየት አለብን ማለት ነው። አምላካችንም ያስተማረን እኮ ያንን ነው። ከማሁኬ ይብራህ ብርሃንክሙ በቅድመ ሰብእ ከመ ይርአዩ ምግባሪክሙ ሠናየ ወይሰብሕዎ ለአቡክሙ ዘበሰማያት። መልካም ስራችሁ በሰው ፊት የበራ ይሁን፣ መልካም ስራችሁን አይተው እግዚአብሔርን ፈጣሪያችሁን እንዲያመሰግኑት እንዲህ አይነት ደጋጎችን ያስነሳልን ብለው በሰዎች ደግ ስራ ምክንያት እግዚአብሔር ይመሰገናል። በሰዎች ክፉ ስራ ምክንያት ደግሞ እግዚአብሔር እንደው ምን አይነቶችን የፈጠራቸው ተብሎ ሰዎች ባደረጉት ክፉ ስራ እግዚአብሔር ይሰደባል ማለት ነው። ስለዚህ አምላካችን እንዳይሰደብ የእሱን ልደት እያከበርን ነው ካል የእሱን የመሰለ መሆን አለበት። የእሱን ያደረገውን የሚመስል ተግባር የሞላበት፣ ትህትና የሞላበት፣ ፍቅር የሞላበት፣ ስስት ስግብግብነት የሌለበት፣ በጣም ተዋደን ተፋቅረን የምንኖርበት። በተለይ ደግሞ አሁን ይሄ ኮሮና የሚባለው በሽታ ያው በእርግጥ ቀድሞም ተራርቀን ነበር፣ አሁን የበለጠ አራርቆናል አይደለ? በዚህ ሂደት ከስራ የተቀነሰ፣ የታገደ፣ ስራ ያጣ፣ የተፈናቀለ ብዙ ሰው ሊኖር ይችላል፣ የሚቸገር ማለት ነው። የምናውቀው ትናንት የነበረው ዛሬ የሌለው፣ ትናንት ነበረው ታውቀዋለህ፣ ዛሬ ደግሞ ላይኖረው ይችላል። እና መተሳሰቡ፣ መዋደዱ፣ መፋቀሩ ሲኖር እነዚያ ሁሉ በዓሉን ደስ ብሏቸው አብረው ያከብራሉ ማለት ነው። እና አብሮ በጋራ በፍቅር ሆኖ ይልቁንም ደግሞ አሁን ምስቅልቅል ያለው ሰላም የማጣት ፍቅር የማጣት ሁኔታ በጣም እያሻቀበ እያሻቀበ ከፍ እያለ የምናይበት ሁኔታ አለ። እውነት ለመናገር የሚያሳዝን ነው ይሄ። ሀገረ እግዚአብሔር በተባለችው ሀገራችን ልደቱን ሰምታ ሳይሆን በአካል ቤተልሔም ዋሻ ላይ ተገኝታ ወርቅ፣ ዕጣን፣ ከርቤ እጅ መንሻ ካቀረቡት ጋራ ያየች ናት ሀገራችን ኢትዮጵያ። ይገንዩ ቅድሜሁ ኢትዮጵያ ወጸላእቱ አመደ ይቀምሑ። ኢትዮጵያውያን በፊቱ ይሰግዳሉ፣ ጠላቶቹ አመድ ይቅማሉ ተብሎ በነቢዩ በቅዱስ ዳዊት በመዝሙር 71 ተገልጿል። ኢትዮጵያውያን በአካል ተገኝተው የልደቱ ተሳታፊ ተባባሪ ነበሩ፣ አይተዋል፣ እጅ መንሻ አቅርበዋል። እዚያ ድረስ እንግዲህ ያኔ እንዴት ደክመው እንዲሄዱ ማውራቱ እንናገረው ብንል በጣም ሩቅ ነው።
በዚህ ሁኔታ የጌታችንን ልደት ያየች፣ ለልደቱ የዓይን ምስክር መሆን የምትችል ሀገር ናት። የአምላክን መወለዱን፣ ፍቅሩን፣ በከብቶች በረት መተኛቱን እኮ ያየች ሀገር ናት። ትህትናውን በደንብ የምታውቅ ሀገር ናት። ትዕግስቱንና ፍጹም ፍቅሩን የምታውቅ ሀገር ናት። የማንም ሐዋርያ ደም ሳይፈስባት ያመነች ሀገር ናት ኢትዮጵያ። በሕገ ልቡና፣ በሕገ ኦሪት፣ በሕገ ወንጌል፣ በሶስቱም ሕግጋት ከእግዚአብሔር ያልተለየች ሀገር ናት። ከእግዚአብሔር ሳትለይ በዚህ ልክ የኖረች ሀገር ቀድሞ እንግዳ ሲመጣ ቤቴ እግዚአብሔር ነው ብለው፣ ቤቴ እኔ ነው አይሉም እኮ አባቶቻችን። ቤቴ እግዚአብሔር ነው ብለው በር ከፍተው አስገብተው አልጋ ለቀው አስተናግደው እግር አጥበው የሚኖሩ በጣም ፍጹም ፍቅር የነበራቸው ኢትዮጵያውያን የነበሩባት ሀገር አሁን እንዲህ ፍቅር በጣም ብርቅ ሆኖብህ ሙዚየም ላይ እንደተዘጋ ዕቃ በጣም ብርቅ ሆኖብህ ፍቅርና ሰላም እንዲህ ርቆ ስታይ ያሳዝናል። ስለዚህ አምላካችን ሰላም ፍቅርን ለእኛ የሰበከበት የገለጠበት ነው ካል ያን ፍቅርና ሰላም እኛ ኖረ ነው ለሌሎችም እየገለጥ ነው እያሳየ ነው ሌሎችም እንዲኖሩት ይህን ሰላም ማጋባት ማካፈል ሌሎችም እንዲገባቸው ማድረግ ያስፈልጋል ማለት ነው። የልደቱ ዋና ዓላማ ያ ነው። አምላካችን በልደቱ የሰጠን ፍጹም ሰላም ነው። ፍጹም ሰላም ማለት አሁን የዓለምን ሰላም ካየነው አንጻራዊ ነው። አንዱ ሰላም ሲሆን ሌላው ይበጠበጣል። ይሄ ግን ለዓለም ሁሉ የሚሆን ሰላም ነው። ታዲያ ለምን ነው ዓለም የሚበጠበጠው ካልን ያን ሰላም መቀበል ስላልቻለ ነው። የክርስቶስን ፍጹም የሆነውን ሰላም መቀበል ነው ያልቻለው። መስማት የሚችልበት ጆሮ ኖሮት አልሰማም። መቀበል የሚችልበት አእምሮ ተሰጥቶት ያን መቀበልና በዚያ ሰላም መኖር ስላልቻለ ይበጠበጣል እንጂ ልደት ፍጹም ሰላም ያገኘንበት በሰላም የምናከብረው፣ ሰውና መላእክት ሰላም የሆኑበት፣ ሰውና ሰው ሰውና እግዚአብሔር ሰላም የሆኑበት ስለሆነ በሰላምና በፍቅር ሆነን እንድናከብረው መልእክቴ ይሄ ነው። በተረፈ አምላካችን በዓሉን የሰላም የጤና የበረከት እንዲያደርግልን፣ ሰላምና ፍቅር የሚገለጥበት በሰላምና በፍቅር የምንኖርበት፣ ሀገራችን ኢትዮጵያም በእውነት ጠላት ጠፍቶላት በሰላምና በፍቅር የምትኖርበት እንዲሆን ምኞቴ ነው። ለእናንተም መልካም በዓል እንዲሆን እመኛለሁ።